Mine yani kenni itanni dubbiye duwamme gatenna gammadanne nani yatenni.
በማቴዎስ ወንጌል መጽሐፍ ምዕራፍ 8 ከቁጥር 28 ጀምሮ እንደዚህ ያነባል። እየሰማኝ ያለ ሰው እጁን ያሳየኝ። እየሰማኝ ያለ ሰው እጁን ያሳየኝ። ከዛ አጠር ያለ ቃል ከተናገርኩ በኋላ እንጸልያለን፣ ጌታ እናመልካለን። ደግሞ የርችት ማብራት ፕሮግራም ይኖረናል። ኢየሱስ የገሊላ ባህርን ተሻግሮ ወደ ጌርጌሴኖን አገር መጣ። በዚያም አጋንንት የያዛቸው ሁለት ሰዎች ከመቃብር ቦታ ወጥተው ተገናኙት። እነርሱ በጣም አደገኞች ስለነበሩ ማንም ሰው በዚያ መንገድ ማለፍ አይችልም ነበር። እነርሱም በድንገት እንዲህ ያሉ መጮህ ጀመሩ። አንተ የእግዚአብሔር ልጅ ሆይ፣ እኛ ካንተ ጋር ምን ግንኙነት አለን? ጊዜው ሳይደርስ ልታሰቃየን መጣህን? ከእነርሱ ጥቂት ራቅ ባለ ስፍራ የብዙ አሳማ መንጋዎች ተሰማርተው ነበር። አጋንንቱም የምታስወጣን ከሆነ እባክህ ወደዚያ ወደ አሳማዎቹ መንጋ ስደደን ሲሉ ለመኑት። ኢየሱስም ሂዱ አላቸው። ስለዚህም ወጥተው ወደ አሳማዎቹ ሄዱና ገቡባቸው። አሳማዎቹም በሙሉ ከገደሉ አፋፍ ላይ እየተንደረደሩ ወርደው በባህር ውስጥ ሰጠሙ። የአሳማዎቹም እረኞች ሸሽተው ወደ ከተማ ገቡና ሁሉን ነገር አወሩ። አጋንንት በያዟቸው ሰዎች የሆነውንም ነገር ተናገሩ። ከዚህም በኋላ የከተማው ሰዎች ሁሉ ኢየሱስን ለማየት ወጡ። ባዩትም ጊዜ ከሀገራቸው ወጥቶ እንዲሄድላቸው ለመኑት። እየሰማኝ ያለ ሰው ከኔ ጋር ካለ እሺ። አሁን ባነበብኩላችሁ የእግዚአብሔር ቃል በማቴዎስ ወንጌል መጽሐፍ ምዕራፍ 5 ከቁጥር 28 ጀምሮ የምትመለከቱት ጌታ ኢየሱስ ክርስቶስ ጌርጌሴኖን ወደሚባል ሀገር በታንኳ ተሻግሮ እንደመጣ ማቴዎስ በምዕራፍ 8 ቁጥር 28 ላይ ይዘግብልናል። ጌታ ኢየሱስ ወደ ጌርጌሴኖን ሲመጣ በዚህ በጌርጌሴኖን በመቃብር ቦታ አካባቢ ይኖሩ የነበሩ፣ በአጋንንት እስራት ውስጥ የነበሩ ሁለት ሰዎች እንደነበሩ ይናገራል። በሌላ የወንጌላችን ክፍል በዚህ አጋንንት እስራት ውስጥ የነበረው ሰው እጁን በሰንሰለት እግሩን በእግር ብረት ታስሮ ደግሞ ሰውነቱን በድንጋይ እየቧጨረ ቀንና ሌሊት ያለ እንቅልፍ ይኖር እንደነበር፣ ይጮህ እንደነበረ፣ ከተማውን ያውክ እንደነበረ የእግዚአብሔር ቃል ይነግረናል። ሰው በአጋንንት እስራት ውስጥ ሲሆን ራሱን ይጎዳል፣ ማህበረሰቡን ይጎዳል። ሰው በአጋንንት እስራት ውስጥ ሲሆን በጨለማ ይመላለሳል፣ በብቸኝነት ይመላለሳል። ሰው በጨለማ በአጋንንት እስራት ውስጥ ሲሆን የሕያዋን ጓደኛ ሳይሆን የሙታን ጓደኛ፣ የሙታን ባልንጀራ ይሆናል። በዚህ በማቴዎስ ወንጌል መጽሐፍ ምዕራፍ 8 ከቁጥር 28 ጀምሮ እብድ ወደ ነበረ፣ ለብዙ ዘመን ተሞክሮ ወዳልተቻለ፣ እጁና እግሩን በሰንሰለትና በእግር ብረት ይታሰር ወደ ነበረ ወደ አንድ ሰው ጌታ ኢየሱስ እንደመጣ፣ ይሄም ሰው ደግሞ ባልንጀራ እንደነበረው ይናገራል። ወዳጆቼ፣ አጋንንት ክፉ ነው። ሰው በአጋንንት ሲታሰር መናገሩን አያቆምም፣ መንቀሳቀሱን አያቆምም፣ የማድረግ ችሎታውን አያቆምም። ነገር ግን ልክ መኪና በሞተር እንደሚነዳ ልክ እንደዛ ሰው በአጋንንት እስራት ሲሆን ሐሳቡ፣ ድርጊቱ በጠቅላላ በአጋንንት እስራት ውስጥ ሲሆን በአጋንንት የሚነዳ ይሆናል። ይሄ ሰው ለብዙ ዘመን በአጋንንት ተጽዕኖ ስር የነበረ፣ ከማህበረሰብ የተለየ፣ ከቤተሰብ የተለየ፣ እንደዚሁም ደግሞ ከመንፈሳዊ ሕይወት የተለየ፣ ብዙ ሰው ተስፋ የቆረጠበት ሰው ነበረ። ከዚህ በፊት ብዙዎች ሞክረዋል፣ ሃይማኖት ሞክረዋል፣ ሰዎች ዘመድ አዝማድ ሞክረዋል። የነበረበት እስራት ከማህበረሰብ ለይቶታል፣ ከሃይማኖት ለይቶታል፣ ከቤተሰብ ለይቶታል። እንደዚሁም ደግሞ ሌሎች ሰዎች ይማራሉ፣ ይሰራሉ፣ ይወጣሉ፣ ይገባሉ። ይሄ ሰው ግን በአጋንንት እስራት ከመያዙ የተነሳ በዛው ለረዥም ዘመን ራሱን እየጎዳ ይኖር ነበረ። ሰውነቱን እያቆሰለ ይኖር ነበረ። ቀንና ሌሊት እየጮኸ ይኖር ነበረ። ጌታ ኢየሱስ ክርስቶስ ወደዚህ እብድ ወደ ተባለ፣ ተስፋ ወደ ቆረጠ፣ ማህበረሰቡ ወደ ተወው፣ ወደዚህ በአጋንንት እስራት ውስጥ ወደ ነበረ ሰው መጣ ብሎ ይናገራል። በጌታ በኢየሱስ ክርስቶስ ስም በዚህ ከሰዓት እንደዚህ ጸልይላችኋለሁ። ተስፋ ወደ ቆረጣችሁት፣ ወደ ከበዳችሁ፣ ወደ አቃታችሁ ነገራችሁ ኢየሱስ ይመጣል። አይ እኔ ጌዲዮን የማውቀው እንደዚህ አይደለም። በደንብ ረገጥ አድርጉና አንድ ሰው ኢየሱስ ይመጣል ይበልና ይጮህ። አዎ፣ እኔ ስናገር እናንተ ኢየሱስ ይመጣል ትላላችሁ። ወደ ከበደክ ነገር፣ ወደ አቃታችሁ ነገር፣ ከገንዘብ በላይ ወደ ሆነው ጉዳያችሁ፣ ተስፋ ወደ ቆረጣችሁበት ጉዳይ። ይህ ሰውዬ ጌታ ኢየሱስ ክርስቶስ የሚባል የዓለም ሁሉ መድኃኒት የእግዚአብሔር ልጅ በምድር ላይ እንደሚመላለስ ብዙዎችን እየፈወሰ እንደሆነ አያውቅም። ምንም አይነት information የለውም። ከብዙ system የወጣ ሰው ነበረ። ተስፋ የሌለው ሰው ነበረ። ዓመትና ዘመን የሚፈራረቅበት፣ ክረምትና በጋ፣ ቀንና ሌሊት ያው የሆነ ህይወት ይኖር የነበረ፣ አጋንንት ያሰቃየው፣ አጋንንት ይጨቁነው የነበረ ሰው ነበረ። እና ጌታ ኢየሱስ ይሄ ሰው ይገርማችኋል፣ አስራት አላወጣም፣ መባ አልሰጠም፣ ጾም አልጾመም፣ ጸሎት አልጸለይም። ነገር ግን ጌታ ኢየሱስ ክርስቶስ ወዳጆቼ፣ ይሄ ሰው እርቃኑን ነበር ይላል መጽሐፍ ሲናገር፣ ሰውነቱን በድንጋይ ይጎዳ ነበር ይላል። ማን ወደ እርቃን ይመጣል? ወደ ባዶነት ይመጣል? ማን ማህበረሰብ ወደ ሸሸው ሰው ይመጣል? አንድ ጌታ ብቻ ነው። ሰው ተስፋ ወደ ቆረጠበት፣ ሰው ወደማይጠጋው፣ ከዚህ በኋላ ሰው አይሆንም ወደ ተባለ የሚጠጋ የሚቀርብ የኔና የእናንተ ጌታ ብቻ ነው። በጌታ በኢየሱስ ክርስቶስ ስም ልክ ጌታ ወደ ጌርጌሴኖን ማዕበሉን አልፎ እንደመጣ ዛሬ ማታ ወደ እናንተ ቤት የናዝሬቱ ኢየሱስ ይመጣል። የጌቶች ጌታ ይመጣል። በዚህ ስፍራ የምትመለከቱት ነገር ምንድን ነው? ተሞክሮ ያልተቻለ መንፈስ የነበረበት ሰው ነው። ይሄ ሰው ተሞክሮ ያልተቻለ መንፈስ ነበረበት። ምን ማለት ነው? ተሞክሮ ያልተቻለ መንፈስ ማለት እጁን በሰንሰለት እግሩን በእግር ብረት እየታሰረ ብዙ ጊዜ ተሞክሮ ተሞክሮ ያልተቻለ መንፈስ ነበር እዚህ ሰውዬ ላይ የነበረ መንፈስ። ጌታ ኢየሱስ የመጣው ወደዚህ ተሞክሮ ወዳልተቻለ፣ በብዙ መንገድ ሞክረዋል። ሐኪም ቤት ሞክረዋል፣ በሃይማኖት ሞክረዋል፣ በብዙ መንገድ ሞክረዋል። ነገር ግን አልተቻለም ነበረ። እጁ ላይ ያለውን ሰንሰለት ይበጥሳል፣ እግሩ ላይ ያለውን የእግር ብረት ይሰብራል። ጌታ ኢየሱስ ወደዚህ ሰው መጣ። ዛሬ ነግራችኋለሁ። ከዚህ በፊት ሞክራችሁ ያቃታችሁ፣ ከዚህ በፊት አስባችሁ ያልተሳካላችሁ፣ ወደዛ ወደ ከበዳችሁ ነገር እግዚአብሔር ይመጣል። በደምብ ጩኹና አሜን በሉ። Hello፣ ከዚህ በፊት የእናንተ ታላላቅ ወንድሞች፣ ታላላቅ ጓደኞቻችሁ በጌዲዮ ዞን በዲላ ከተማ ከዚህ በፊት ብዙዎች ያላሳኩት ሞክረው ያቃታቸው ነገር በ2018 እናንተ እጅ ይገባል። በደምብ ጩኹና አሜን በሉ። በጌታ በኢየሱስ ስም ከዚህ ከአቅሜ በላይ ነው፣ ከትምህርቴ በላይ ነው፣ ከእውቀቴ በላይ ነው ያላችሁት ነገር ዘንድሮ በጌታ በኢየሱስ ስም ይሳካል። በደምብ ጩኹና አሜን በሉ። በኢየሱስ ስም ይሳካል። በኢየሱስ ስም ይሳካል። እና ጌታ ኢየሱስ ክርስቶስ ወደዚህ ተሞክሮ ወዳልተቻለ፣ እጁን በእጅ በሰንሰለት እግሩን በእግር ብረት እያሰሩ አልቻሉትም ነበር። ከአቅማቸው በላይ ነበረ። ሊያቆሙት አልቻሉም። ሊከለክሉት አልቻሉም። እና ጌታ ኢየሱስ መጣ። Hello, hello፣ አንድ ሰው እባርከዋለሁ። በጌዲዮ ዞን አይደለም፣ በኢትዮጵያ እንደ ኢትዮጵያ ታስቦ ያልተቻለ፣ አይ ይሄን ነገርማ እንዳትሞክረው፣ ይሄ ነገርማ አይቻልም፣ ይሄማ impossible ነው የተባላችሁት ነገር God is the God of impossible። ባክጩና አሜን በለይ። በኢየሱስ ስም ይሆንልሃል። መፈታት ይሆንልሃል። መስራት ይሆንልሃል። ወጥቶ መውጣት ይሆንልሃል። ጥሶ ማለፍ ይሆንልሃል። ተሻግሮ መሄድ ይሆንልሃል። ከባዱ ቀላል ይሆንልሃል። የማይቻለው የሚቻል ይሆንልሃል። Hello, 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 hello። እኔ አንድ ሰው በሚቀጥለው 1፣ 2፣ 3፣ 4 ዓመት እንደዚህ ብሎ ምስክርነት ሲሰጥ ይሰማኛል። እንዴት ብሎ መሰለ? አንድ ጊዜ ዲላ ከተማ መጥተህ ለመልካም ወጣት መክፈቻ እንደዚህ ብለህ ቃል ተናግረህ ነበረ። የዛን ጊዜ ብዙ ውስብስብ ነገሮች ነበሩ፣ የማያስችሉ ነገሮች ነበሩ። ዛሬ ግን እግዚአብሔር በሕይወቴ እንደዚህ ያደረገ ስትሉ በጌታ በኢየሱስ ስም ትመሰክራላችሁ። ባክጩና አሜን በለይ። በኢየሱስ ስም ትመሰክራላችሁ። ከዚህ ምድር ኃያላኖች ይወጣሉ። የሀገር መሪዎች ይወጣሉ። ትልልቅ ኢንቨስተሮች ይወጣሉ።
ይኸውልህ፣ ይህንንማ አትሞክረው፣ ይህንንማ እንዳታስበው፣ ይሄማ ከትምህርት በላይ ነው፣ ከዝግጅት በላይ ነው፣ ከአቅም በላይ ነው። ይሄንንማ የነጋሽ እንትና ልጅ፣ ይሄንማ የሆነ ባለስልጣን፣ ይሄንማ ካንተ በፊት የነበሩ ብዙ ሰዎች አስበውት አልተሳካም። ይሄ ከአቅም ከቁመት በላይ ነው። It doesn't matter። ዋነኛ ጀግና የነበረውን ጎልያድን አንድ ምስኪን እረኛ ዳዊት የሚባል በጠጠር እንደጣለው ልክ እንደዛ እነግርሃለሁ፣ የእግዚአብሔርን ማዳን ታያለህ። ከፍ ብሎ ያስጨነቀ በሚቀጥለው ዓመት ከእግር በታች ይወድቃል። አንተ ጩሁና አሜን በለኝ። ከእግር በታች በኢየሱስ ስም ይወድቃል። በኢየሱስ ስም ይወድቃል። በችግር አትታወቅም። በመከራ አትታወቅም። 2018 ዓመተ ምህረት ቀድሜ ከሟርተኛ፣ ከመተተኛ፣ ከደጋሚ ቀድሜ ትንቢት እናገርበታለሁ። የሚቀጥለው ዓመታችሁ የመቻል ዓመት ይሆናል። የመቻል ዓመት ይሆንላችኋል። የማድረግ ዓመት ይሆንላችኋል። የመስራት ዓመት ይሆንላችኋል።
ምንድነው መጽሐፍ የሚለው? ጌታ ኢየሱስ ባህሩን ተሻግሮ ጌርጌሴኖን ወደ ተባለ ወደዚህ ስፍራ መጣ። ይሄ ሰው እንደነገርኳችሁ በመቃብር ይኖር ነበር ይላል። እሱ የሕያዋን ሳይሆን የሙታን ባልንጀራ ነበረ። እሱ ቀንና ሌሊት እንቅልፍ አይወስደውም። ይጮሃል፣ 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 ይጮሃል። ደግሞ የሚገርማችሁ ነገር መጽሐፉ ሲናገር እንደዚህ ይላል። ጌታ ኢየሱስ ክርስቶስ ከመጣና ከፈታው በኋላ ኢየሱስ እግዚአብሔር ያደረገለትን በከተማው ሁሉ እየተናገረ እየሰበከ ሄደ ይላል። ትላንትና እብድ ነበረ። ትላንት ጨርቁን የጣለ ነበረ። ሰው ተስፋ የቆረጠበት ነበረ። ጌታ ከመጣ በኋላ ግን ዝም ብሎ ተራ ትርጉም የሌለው ጩኸት ከመጮህ የወንጌል ሰባኪ አድርጎ ቀየረው። ዛሬ ነግራችኋለሁ፣ በተዋረዳችሁበት ሰፈር፣ ብዙ በሆናችሁበት ባጣችሁበት ከተማ እግዚአብሔር ታሪካችሁን ይቀይራል። በኢየሱስ ስም ታሪካችሁን ይቀይራል። እኔ ሌላ ቃል ላካፍላችሁ ነበር የፈለግኩት፣ ነገር ግን በዚህ ቃል ልባርካችሁ ፈለግኩኝ። Hello፣ የትምህርት ቤት ጽድ ስንቶቻችሁ እንደምታውቁ አላቅም። እዚህ አገር ኢትዮጵያ ውስጥ አንድ የሆነ ክፉ መንፈስ አለ። በልጠህ ስትሄድ፣ አድገህ ስትወጣ፣ ፍሬ ስታፈራ፣ ቀና ቀና ስትል የማይወድ፣ ልክ ወቅት እየጠበቀ እየመጣ የሚቆርጥ፣ የሚከረክም፣ እንዳታድግ፣ እንዳትወጣ፣ አልፈህ እንዳትሄድ፣ ከፍ እንዳትል የሚዋጋ ክፉ መንፈስ አለ። በጌታ በኢየሱስ ስም ይመታል። በኢየሱስ ስም ይመታል። እነንትናን የያዘ አንተን አይዝም። እነንትናን ያቆመ አንተን አያቆምም።
የሚገርምን ነገር ልንገርህ። ጌታ እኮ ወደዚህ አካባቢ ወደዚህ ሰው ሲመጣ እኮ ይሄ ሰውዬ ከጌታ ጋር እኮ ቀጠሮ አልነበረውም። ይገርማል። ይኸውልህ ያልቀጠረው ግን የቀጠረው ጌታ፣ እሱ የማያውቀው ጌታ ግን የሚያውቀው። አንተ ስማ ልንገርህ፣ እውነቴን ነው የምነግርህ። በምንም አይነት ሁኔታ ውስጥ ልትሆን ትችላለህ። አንድ ጸሎት ግን ጸልይልሃለሁ። ቅጠል ከዛፍ ላይ እንደሚረግፍ የከበደ ያጎበጠ ከሰው በታች ከጓደኛ በታች እንድትሆን ያደረገ በጌታ በኢየሱስ ስም ይራገፋል። ከአንቺና ከልጆችሽ ላይ ይራገፋል። ከአንተና ከዘር ላይ ይራገፋል።
ይራገፋል። In the mighty name of Jesus I pray፣ እጸልያለሁ በጌታ በኢየሱስ ስም። ቀኝ እጃችሁን በልባችሁ ላይ አድርጉና 1 minute ከኔ ጋር ጸልዩ። በጌታ በኢየሱስ ክርስቶስ ስም የከበደኝ ነገር፣ ያቃተኝ ነገር፣ እንዳልንቀሳቀስ ያደረገኝ፣ እንዳልሰራ፣ እንዳልማር፣ እንዳልወጣ፣ successful እንዳልሆን አስሮ የያዘ የማላውቀው በጌታ በኢየሱስ ክርስቶስ ስም ከህይወቴ ላይ ይውደቅ ዛሬ በልና ጸልይ። ይውደቅ፣ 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 ይውደቅ። ከኔ ጋር አይቀጥልም። በሸክም አልቀጥልም። በጉስቁልና አልቀጥልም። በራቁትነት አልቀጥልም።
አሜን። እስቲ ለጌታ ክብር እናጨበጭባለን። ወዳጆቼ፣ ይህ ሰው ምናልባት ሊያብድ የቻለበት ምክንያት፣ ጨርቁን ሊጥል የቻለበት ምክንያት አንዱም በአጉል ፍልስፍና ሊሆን ይችላል። ሰዎች በአጉል ፍልስፍና ውስጥ ሲገቡ በጣም የረቀቁ፣ የመጠቁ፣ ያወቁ ሲመስላቸው፣ ከዛ ቀጥሎ የሚሆነው ነገር ምንድነው? ከማሰብና ከህይወት ስርዓት ይወጣል። እሱ ብቻ ሳይሆን ሌሎች ደግሞ እንደዚህ አይነት ህይወት ልምምድ ውስጥ ወይም የህይወት ስርዓት ውስጥ የሚገቡት ደግሞ በኃጢአት ስካር ምክንያት ሊገቡ ይችላል።
ግን በምንም አይነት ሁኔታ ውስጥ ግቡ፣ ዛሬ እግዚአብሔር አምላክ እጸልያለሁ፣ ከአፍ ቃል ጋር ሆናለሁ ብሎኛል። ከሰው የለያችሁ፣ ከመንፈሳዊ ሕይወት የለያችሁ፣ ከብዙ ነገር የለያችሁ ሰንሰለት በኢየሱስ ስም ከእጃችሁ ላይ ይወድቃል። በኢየሱስ ስም ከእጃችሁ ላይ ይወድቃል። ይኸውላችሁ ሁለተኛውን ደግሞ ልንገራችሁ። ሁለተኛው ነገር ምን መሰላችሁ? በዚህ ሰውዬ ላይ የነበረ መንፈስ፣ አሁን በደንብ አሜን እንድትሉ ፈልጋለሁ። የነበረ መንፈስ መንገድ ዘጊ መንፈስ ነበረ። ምን ማለት ነው? ይሄ ሰውዬ ባለበት ቦታ ሰዎች አልፈው መሄድ አይችሉም ነበረ። መንገድ ይዘጋ ነበረ። በድንጋይ ያባራቸው ነበረ እና ከልካይ የነበረ መንፈስ ነበር እዚህ ሰውዬ ላይ የነበረው። በዚህ ሰውዬ ላይ የነበረው መንፈስ የአንድ ቀኑን መንገድ የአንድ ሳምንት፣ የአንድ ሳምንቱን መንገድ የአንድ ወር፣ የአንድ ወሩን መንገድ የአንድ ዓመት የሚያደርግ ነገር አራዛሚ፣ ጊዜ ጨራሽ፣ ጉልበት ጨራሽ የነበረ መንፈስ ነው እዚህ ሰውዬ ላይ ያለው። ዛሬ ጸልይላችኋለሁ በጌታ በኢየሱስ ክርስቶስ ስም የአንድ ዓመቱን ጉዳይ የ10 ዓመት አድርጎ ያንዛዛባችሁ መንፈስ በኢየሱስ ስም ይመታል። አንተ በደምብ ጩኽና አሜን በል። በዚህ ሰውዬ ላይ የነበረ መንፈስ ይገርምሃል። በዚህ ሰውዬ ላይ የነበረ መንፈስ ጠዋት ከቤቱ የወጣ እሱ ባለበት በኩል አልፎ መሄድ አይችልም እና እሱን ሽሽት በዛ ነው ዞሮ በጓሮ ነው በሌላ ቦታ ነው የሚሄደው። መንገድ የዘጋ መንፈስ ነበረ። እግዚአብሔር መንፈስ እንደዚህ ይናገረኛል። በዲላ ከተማ በጌዲዮ ዞን መንገድ የተዘጋባችሁ፣ እንዳትሰሩ፣ እንዳትማሩ፣ እንዳታገቡ፣ በብዙ የህይወት መንገዳችሁ ላይ እንቅፋት ጠላት ያስቀመጠባችሁ በጌታ በኢየሱስ ስም ከዚህ ቀን ጀምሮ ያመነ ሰው ይሆንለታል። መንገዳችሁ ላይ ያለ እንቅፋት ይጠረጋል። እንደዚህ አይደለም የፈለኩት። በደምብ ጩኹና አሜን በል። በጌታ በኢየሱስ ስም ይጠረጋል። በኢየሱስ ስም ይጠረጋል።
ጠዋት ወጥተህ መድረስ ባለብህ ሰዓት እንዳትደርስ፣ ይኸውልህ መስራት ያለብህን እንዳትሰራ፣ ማድረግ ያለብህን እንዳታደርግ፣ መንገድህ ላይ እንቅፋት ሆኖ የተቀመጠ በጌታ በኢየሱስ ስም ዘመን ጨራሽ፣ ጫማ ጨራሽ፣ ጉልበት ጨራሽ የሆነ መንፈስ በጌታ በኢየሱስ ስም ስማ፣ ስማ፣ ስማ። ከዚህ ሐዋሳ መንገዱ ክፍት ከሆነ ከ1 ሰዓት ከ1 ሰዓት ተኩል በኋላ ልትደርስ ትችላለህ። ነገር ግን መንገዱ ዝግ ሲሆን ደግሞ በጣም አድካሚ ነው የሚሆነው። እኔ የዚህ ከሐዋሳ ዲላ ሀገረ ማርያም መንገዱ ከማለቁ በፊት መጥቼ አውቃለሁ። ወደ ሀገረ ማርያም ሄጄ አውቃለሁ። እና የ30 ደቂቃ የአንድ ሰዓቱ መንገድ ይገርማል፣ 5 ሰዓት 6 ሰዓት ምናምን ነው የሚፈጀው። Brother፣ መንገድ በጣም important ነገር ነው። እዚህ ሰውዬ ላይ የነበረ መንፈስ በከተማው ሕዝብ ላይ ያደረገው ነገር ምንድነው? መንገድ የዘጋ ነበረ። መንገድ ዘግቶባቸዋል። ምን ማለት ነው? በአንድ ቀን የሚደርሱበትን ቦታ በ2 ቀን እንዲደርሱ፣ በ2 ቀን የሚደርሱበትን በ2 ሳምንት እንዲደርሱ፣ በቃ ዘመናቸውን የሚጨርስ አይነት መንፈስ ነው። በጌታ በኢየሱስ ስም እጸልይልሃለሁ። አባትህ በ10 ዓመት የሰራውን ጉዳይ አንተ የሚቀጥለው ዓመት በ1 ዓመት እጅህ ይገባል። በደምብ ጩኽና አሜን በለኝ። ሌሎቹ መሪዎች ያልሰሩትን ነገር አንተ በ6 ወር ውስጥ እጅህ ይገባል።
ስማ፣ በጣም ብዙ ረጋሚ፣ ደጋሚ፣ መተተኛ በመቃብር አፈር፣ በዶሮ አንጀት፣ በበግ አገጭ የሚመትት ስላለ እኔ ባርካለሁ። ስማ፣ ዮናታን 10 ዓመት የፈጀበትን ጉዳይ አንተ ለአገልግሎት ትነሳለህ። በጌታ በኢየሱስ ስም በ1ና በ2 ዓመት ታሳካዋለህ። በጌታ በኢየሱስ ስም ታሳካዋለህ።
ጩኽና በደንብ አድርገህ አሜን በል።
ዘራፍ፣ ዘራፍ። Hello፣ ርብቃ እንደዚህ አለች፣ እግዚአብሔር መንገዴን አቅንቶልኛል አለች። አታዘግዩኝ አለች። እግዚአብሔር መንገዴን አቅንቶልኛል። እግዚአብሔር መንገዴን አቅንቶ እንዳታዘገዩኝ አለች።
የአብርሃም ሎሌ ይኸውልህ መልካም መልካሙን ይዞ ርብቃ ደጇ ድረስ መጥቷል እና አንድ ጎታች የሆነ ወደኋላ የሚጎትት ነገር የሚያራዝም፣ ዘመን የሚያራዝም፣ በጊዜ እንዳትደርስ፣ ወጣት ሆነህ እንዳትደርስ፣ ጠዋት እንዳትጨርስ እንዲመሽብህ የሚፈልግ መንፈስ ይመታ።
እግዚአብሔር አምላክ እንደዚህ ይናገረኛል። አሜን ለሚሉ ሰዎች ይሆንላቸዋል። በኢየሱስ ስም መንገዳችሁን ያቀናላችኋል። ባሰባችሁ ሰዓት ወደ አሰባችሁበት ሁኔታ ትደርሳላችሁ። ምን ያደርግልሃል? በ100 ዓመትህ ቤት ምን ያደርግልሃል? ከዘራ ይዘህ የምትነዳው መኪና ምን ያደርግልሃል? ምን ያደርግልሃል? በጠዋት ነው እንጂ brother፣ ምን ያደርግልሃል? ጊዜ
ወጣት ሆነ ነው ነገር መሆን ያለበት። በጌታ በኢየሱስ እኔ ባርካችኋለሁ። እዚህ ምድር ላይ የነበረ አዙሪታ መንፈስ ይመታ፣ በኢየሱስ ስም ይመታ። አባቶቻችንን ያጎሳቆለ መንፈስ ይመታ። በረከት የሚያዘገይ መንፈስ ይመታ።
ቆይ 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 ቆይ፣ ጌዲዮ በረከት አለ የለም? ተናገር። እኔ ለሞራል አይደለም የምጠይቅህ። አለ የለም? አለ የለም? ቆይ፣ እዚህ ሀገር ሰው ምን ፈልጎ ይመጣል? እዚህ ወደ ጌዲዮ ስትል everyone ስለ ቡና ያወራላል። Hello፣ ማንም ወረዳ በለው፣ ቀበሌ በለው፣ ፌዴራል መንግስት በለው፣ የፈለግከው በለው፣ ወዶ ሳይሆን በግዱ ነው እናንተን የሚወዳችሁ። አሚን በል ነግሬሃለሁ። በጣም ቸር ስለሆነ አይደለም የሚወድ፣ ስለተባረካችሁ። ግን ነግራችኋለሁ፣ እኔ እንደዚህ ባርካችኋል። ደግሞ ጸልይላችሁ ይሁኝ ነኝ ይሁኝ ነኝ። የዚህን ከተማ እድገት የከለከለ መንፈስ በኢየሱስ ስም ይመታል። በኢየሱስ ስም ይመታል። የሚታይ ለውጥ፣ የሚታይ እድገት እንዳይኖር የሚተናነቅ ክፉ መንፈስ በኢየሱስ ስም ይመታል። በኢየሱስ ስም ይመታል።
ከዚህ በኋላ እንደዚህ ይሆናል። የተጀመሩ ፕሮጀክቶች ከታሰበላቸው ጊዜ በኋላ ሳይሆን በፊት ይጠናቀቃል። አንተ ጩሁና አሜን በለኝ። በጌታ በኢየሱስ ስም ይጠናቀቃል። ከፍ አድርጉ እጆቻችሁ። ምን እንደማይ ልንገራችሁ፣ ምን በመንፈሴ እንደማይ። በተለያዩ የዚህ አካባቢ፣ የዚህ ከተማ አካባቢ ላይ የተቀበረ ክርስቲያኑ እንዲጎሳቆል፣ ባዶ እንዲሆን፣ ሰርቶ ባዶ እንዲሆን፣ እንዳይሳካለት፣ ክርስቲያኑ አጃቢ ብቻ እንዲሆን የሚፈልግ መንፈስ ድግምት በጌታ በኢየሱስ ስም በሕዝቡ ላይ የተደረገ አዙሪት በኢየሱስ ስም ይመታ። በኢየሱስ ስም ይመታ። በኢየሱስ ስም ይመታ። በኢየሱስ ስም ይመታ።
መንገድ ዘጊ መንፈስ ነበር። እግዚአብሔር ይገስጸው። ከኔ ጋር ናችሁ? እየሰማኝ ያለ ሰው፣ ደስ ያለው ሰው፣ ይሄ ትነሳለህ፣ ትደርሳለህ። ታስባለህ፣ አካል ይይዛል።
ትጀምራለህ፣ ትጨርሳለህ። የተከልከው ይበቅልልሃል። የሚያይ ይወዳል።
ዘርጋችን ዘርጋ ዘርጋችን እንደዚህ እንደዚህ ምርቃት እንደሚቀበል ሰው በጌታ በኢየሱስም እንደ ጠዋት ደመና ትደምቃለህ። ከዝናብ በኋላ እንደሚበቅል ልምላሜ ትለመልማለህ። የሞት የበኩር ልጅ በሽታ ሰውነትን አይነካም።
የሚያዩ ሰዎች ይወዱሃል። የሚሰሙ ሰዎች ይቀበሉሃል። የነካኸው ነገር ይለመልማል። የተከልከው ነገር ይበቅላል። ያሰብከው ነገር አካል ይይዛል። መንገድ በቅቤ ይታጠባል።
ስማ፣ እበለኝ እበል። አንድ ቅርብ ቀን ያገባ ወንድም ምን አለ? በገዛ እጄ በካርድ የጠራኋቸው አጃቢዎቼ፣ ሚዜዎቼ ለሰርጌ ቀን ሙሽሪት ቤት ገብተው መንገድ ዘጓል። አናስገባም ሰርገኛ አሉ። እኔ ካርድ ሰጥቼ ጠርቻቸዋል። አናስገባም፣ ሙሽሪት ካርድ ሰጥታ የጠራቻቸው አናስገባም ብለው በር ዘጓል። ከዛ እግዚአብሔር ሲረዳኝ የኔዎቹ ደና ደና ነበሩ። በቃ ሰብረው ገቧል። Hello፣ እበለኝ እበለኝ እበለኝ። ሰርግ ላይ፣ ክብር ላይ፣ ቀን ላይ እየጠበቀ አናሳልፍ የሚል መንፈስ ይመታ፣
በኢየሱስ ስም ይመታ፣ በኢየሱስ ስም ይመታ። የድካምን ፍሬ ልታይ ስትል ጠብቆ አላሳልፍም የሚል መንፈስ ይመታ።
ኢየሱስ ጌታ ነው። ሶስተኛ፣ በዚህ ሰውዬ ላይ የነበረ መንፈስ ሊበዛ የማይገባውን ነገር የሚያበዛ መንፈስ ነበር። አንደኛ ተሞክሮ ያልተቻለ መንፈስ ነበር። ሁለተኛ መንገድ ዘጊ መንፈስ ነበረ። ሶስተኛ hello ሊበዛ የማይገባውን ነገር የሚያበዛ መንፈስ ነበር። አሳማ በአይሁዶች ዘንድ በጣም ጽዩፍ፣ እግዚአብሔር የማይወደው ቆሻሻን represent የሚያደርግ ፍጥረት ነው። የሚገርማችሁ በዚህ ሰውዬ ላይ የነበረው መንፈስ ሊበዛ የማይገባውን ነገር ያበዛ የነበረ መንፈስ። ወዳጆቼ፣ በዲላ ከተማ ሊበዛ የሚገባውን ነገር ሳይሆን ሊበዛ የማይገባውን ነገር እያበዛ፣ ለምሳሌ ሺሻ ቤት የሚያበዛ፣ መጠጥ ቤት የሚያበዛ፣ ጫት ቤት የሚያበዛ ወጋሁት፣ ዛሬ ረገምኩት። እባክህ ጩኽና አሚን በል። እዚህ ስማ፣ ደረጃውን የጠበቀ ትምህርት ቤት የማይከፍት እያሰበ አረቄ ቤት የሚከፍት፣ እቁብ እየወሰደ ሺሻ ቤት የሚከፍት ክፉ መንፈስ ወጣቱ ላይ የተደረገ አዚም በኢየሱስ ስም ይመታ። ይኸው አሁን ቆይ እኔ ከአፍ ቃል ጋር ሆናለሁ ብሎኛል ጌታዬ። ከፋር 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 አረቄ ቤትና ሺሻ ቤት አንበጣ ላኩበት። የሰማ አንተ አሜን በል በደምብ ነግሬሃለሁ። ስማ፣ ሺሻ ቤት አንበጣ ላኩበት። በአንበጣ እንደተበላ እርሻ በኢየሱስ ስም ይሆናል። በጌታ በኢየሱስ ስም ስማ። እሺ ከፍ አድርግ፣ ከፍ አድርግ እጅህን። በኢየሱስ ስም፣ በኢየሱስ ስም፣ በኢየሱስ ስም፣ በኢየሱስ አሜን በል፣ አሜን በል፣ አሜን በል፣ አሜን፣ ቶሎ ቶሎ አሜን በል። ትምህርት ቤት አበዛው፣ ሆስፒታል አበዛው፣ ትልልቅ ሆቴሎች አበዛው፣ ፋብሪካዎችን አበዛው። አንተ አሜን በል፣ አሜን በል፣ አሜን በል። ወደ ዲላ፣ ወደ ዲላ፣ ወደ ዲላ፣ ትልልቅ ባለሀብቶች፣ ትልልቅ ሰራተኞች ወደ ዲላ። ዲላ ከተማ ላይ በጌታ በኢየሱስ ስም በወጣቱ ውድቀት፣ በወጣቱ ስካር፣ በወጣቱ መደንዘዝ ገንዘብ የሚሰበስብ ሰላቢ መንፈስ በኢየሱስ ስም ይመታል። አንተ ጩኽና አሜን በለኝ። በየዓመቱ እኔ እየጠራው መልካም ወጣት እያልኩ አላስተምርም። ምንጩን ነው የምናደርቀው። በጌታ በኢየሱስ ክርስቶስ ስም በዚህ ከተማ ኃጢአት የሚያበዛ፣ አመፅ የሚያበዛ፣ ርኩሰት የሚያበዛ፣ ከዛ ገንዘብ የሚሰበስብ፣ ከዛ ለራሱ ትርፍ የሚያጋብት በጌታ በኢየሱስ ስም በወጣቱ ላይ ያነጣጠረ የአመፃ ሰንሰለት በኢየሱስ ስም ይቆረጣል። በኢየሱስ ስም ይቆረጣል። ወላጅ ከሆንክ በደምብ ጩኽና አሜን በለኝ።
አዎ፣ ለምሳሌ ጠይቄያለሁ። በጣም ደረጃቸውን የጠበቁ ትምህርት ቤቶች አሉ ወይ? መማሪያ ትምህርት ቤቶች አሉ ወይ? ኮሌጆች አሉ ወይ? ትልልቅ ፋብሪካዎች የሚያስፈልጋችሁ ለስራ እነዚህን የማያበዛ፣ በተቃራኒው ግን የሆነ ቡትቶ ሰላቢ መንፈስ፣ ሾካካ መንፈስ፣ ቀን ቀን በሩን የማይከፍት፣ ማታ ማታ ጠብቆ በሩን የሚከፍት ጉድጓድ መንፈስ በኢየሱስ ስም ይመታ። ተበሳጭቻለሁ። በኢየሱስ መንፈሴ ተበሳጭቷል። በጌታ በኢየሱስ ስም ይመታ።